ሁለተኛ ነገሥት ምዕራፍ 7። ኤልሳዕም እንግዲህ የእግዚአብሔርን ቃል ስማ፣ እግዚአብሔር እንዲህ ይላል፣ በነገው ዕለት በዚሁ ሰዓት በሰማርያ በር አንድ መስፈሪያ ማለፊያ ዱቄት በአንድ ሰቅል፣ ሁለት መስፈሪያ ገብስም በአንድ ሰቅል ይሸጣል አለ። ንጉሡ በክንዱ ላይ የተደገፈውም የጦር አለቃ የእግዚአብሔርን ሰው እንዲያው ለመሆኑ እግዚአብሔር የሰማያትን መስኮቶች ቢከፍት እንኳ ይህ ሊሆን ይችላልን? ሲል ጠየቀው። ኤልሳዕም ይህን አንተው ራስህ በዓይንህ ታየዋለህ፣ ይሁን እንጂ ከዚያ አንዳች አትቀምስም አለው። ከበባው ተወገደ። በዚህ ጊዜ የሚያሰቅቅ የቆዳ በሽታ የያዛቸው አራት ሰዎች በከተማይቱ መግቢያ በር አጠገብ ነበሩ። እነርሱም እርስ በርሳቸው እንዲህ ተባባሉ፣ እስክንሞት ድረስ በዚህ የምንቆየው ለምንድን ነው? ታዲያ ወደ ከተማይቱ እንግባ ብንል በዚያም ራብ ስላለ እንሞታለን። በዚሁም ብንሆን ያው መሞታችን እንደው አልቀረም። ስለዚህ ወደ ሶርያውያኑ ሰፈር ዝም ብለን እንሂድ። ዝም ካሉን ሕይወታችን ትተርፋለች፣ ከገደሉንም ያው ሞቶ መገላገል ነው። ከዚያም መሸትሸት ሲል ተነስተው ወደ ሶርያውያን ሰፈር ሄዱ። ወደ ሰፈሩ ጥግ ሲደርሱም አንድም ሰው በዚያ አልነበረም። ይህ የሆነበትም ምክንያት እግዚአብሔር የሰረገሎችንና የፈረሶችን እንዲሁም የብዙ ሰራዊት ድምፅ ሶርያውያን እንዲሰሙ አድርጎ ስለነበር ነው። እርስ በርሳቸው እነሆ የእስራኤል ንጉሥ በእኛ ላይ አደጋ ለመጣል የኬጢያውያንንና የግብፃውያንን ነገሥታት ቀጥሮ አምጥቶብናል ተባባሉ። ከዚያም መሸትሸት ሲል ተነስተው ሸሹ። ድንኳኖቻቸውን፣ ፈረሶቻቸውንና አህዮቻቸውንም አልወሰዱም። ነፍሳቸውን ብቻ ለማዳን ሲሉ ሰፈሩን እንዲሁ እንዳለ ትተው ሄዱ። ለምጽ ያለባቸውም ሰዎች ወደ ሰፈሩ አጠገብ ከደረሱ በኋላ ከድንኳኖቹ ወደ አንዱ ገብተው በሉ ጠጡም። ከዚያም ብር ወርቅና ልብስ ይዘው በመሄድ ደበቁት። ተመልሰው በመምጣትም ወደ ሌላው ድንኳን ገብተው ሌሎች ነገሮችን በመውሰድ እንደዚሁ ደበቁ። እርስ በርሳቸውም ያደረግነው ትክክል አይደለም፣ ዕለቱ የምሥራች ቀን ነው፣ እኛ ግን የራሳችን ብቻ አደረግነው። እስኪነጋም ከቆየን በደለኞች እንሆናለን። ስለዚህ ወደ ቤተ መንግሥት በፍጥነት ሄደን እንንገር ተባባሉ። ስለዚህ ሄደው የከተማይቱን መግቢያ በር ጠባቂዎች ጮኸው በመጥራት ወደ ሶርያውያን ሰፈር ገባን። እዚያም ከታሰሩ ፈረሶችና አህዮች በቀር አንድም ሰው አልነበረም፣ የማንም ድምፅ አልተሰማም፣ ድንኳኖቹም እንዳሉ ናቸው ብለው ነገሯቸው። የበሩ ጠባቂዎችም ይህንኑ አስተጋቡ። ዜናውም በቤተ መንግሥቱ ተሰማ። ንጉሡም በሌሊት ተነስቶ ለጦር አለቆቹ እንዲህ አላቸው፣ ሶርያውያን ያደረጉብንን እነግራችኋለሁ። መራባችንን ስለሚያውቁ መቼም መውጣታቸው አይቀርም። ከዚያም ከነሕይወታቸው እንማርካቸዋለን፣ እኛም ሰተት ብለን ወደ ከተማይቱ እንገባለን በማለት በገጠር ለመደበቅ ከሰፈራቸው ወጥተዋል። ከጦር አለቆቹም አንዱ እንዲህ አለ፣ ጥቂት ሰዎች በከተማይቱ ውስጥ ከተረፉት ፈረሶች አምስቱን ይዘው ይሂዱ። ዕጣ ፈንታቸውም በዚህ ከቀሩት እስራኤላውያን ሁሉ ዕድል ጋር አንድ ነው። የሚጠብቃቸው ቢኖር በዚህ በሙሉ እንዳለቁት እስራኤላውያን መሆን ብቻ ነው። ስለዚህ እንላካቸውና የሆነውን እንይ። ስለዚህ ሁለት ሰረገሎች ከነፈረሶቻቸው መረጡ። ንጉሡም ሂዱና የሆነውን ነገር እዩ ብሎ ከሶርያውያን ሰራዊት በኋላ እንዲሄዱ ላካቸው። እነርሱም እስከ ዮርዳኖስ ድረስ ተከተሏቸው። ሶርያውያን በጥድፊያ ሲሸሹ የጣሉትንም ልብስና ዕቃ በየመንገዱ ላይ ተበታትኖ አገኙ። መልእክተኞቹም ተመልሰው ይህንኑ ለንጉሡ ነገሩት። ከዚያም ሕዝቡ ወጥቶ የሶርያውያንን ሰፈር በዘበዘ። ስለዚህ እግዚአብሔር እንደተናገረው አንድ መስፈሪያ ማለፊያ ዱቄት በአንድ ሰቅል፣ ሁለት መስፈሪያ ገብስም በአንድ ሰቅል ተሸጠ። በዚህ ጊዜ ንጉሡን እጁን ይደግፍ የነበረውን የጦር አለቃ የቅጥሩ በር ኃላፊ አድርጎት ነበርና በበራፉ መተላለፊያ ላይ ሕዝቡ ሲጋፋ ረጋገጠው። ያ የእግዚአብሔር ሰው ንጉሡ ወደ እርሱ በመጣ ጊዜ አስቀድሞ እንደተናገረውም የጦር አለቃው ሞተ። እንዲሁም የእግዚአብሔር ሰው ለንጉሡ ነገ በዚሁ ሰዓት በሰማርያ በር ላይ አንድ መስፈሪያ ዱቄት በአንድ ሰቅል፣ ሁለት መስፈሪያ ገብስም በአንድ ሰቅል ይሸጣል ያለውም ተፈጸመ። የጦር አለቃው ለእግዚአብሔር ሰው እግዚአብሔር የሰማይን መስኮቶች ቢከፍት እንኳ ይህ እንዴት ሊሆን ይችላል ብሎት ስለነበር የእግዚአብሔር ሰው ይህን አንተው ራስህ ታያለህ፣ ከዚህ ግን አንዳች አትበላም ሲል መልሶለት ነበር። በበሩ መተላለፊያ ላይ ሕዝቡ ረጋግጦት ስለሞተም የተነገረበት በትክክል ደረሰ።